ደግሞ ሴቶችም ደግሞ ታገሱ። ይህን መጠራጠራችሁን ማናት የደወለለችልህ ማለታችሁን ማቆም አለባችሁ ማለት ነው። ሰው ሲያምኑት ነው እንጂ ሲጠረጥሩት አይወድም። ከጠረጠሩት ምን ታመጫለሽ ብሎ ችግር ይፈጥራል ማለት ነው። እና እንደዚያ ነው። ደግሞ ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው። ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል፣ ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ሴቱ አሁን ተጃጅሏል። ልቅሶና ገበያ ሲሄድ ሸር ብሎ ይወጣና አቤት ግፋፎ ነው የሚለብሱት። አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙ። ይህ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ስለዚህ ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አርፈው ማለት ነው። ይህን ማድረግ ማብላት፣ ግንባርን አለመቋጠር ይሁን ማለት ፊተ ቋጣራ ግንባረ ሸካራ አትሁን ነው የሚለው መጽሐፉ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው ማለት ነው። ደረቅ አትሁኑ። ነገር ዝም ብላችሁ መመለስ ከላይ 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 ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል ይላል ሲራክ። ይህ በእውነቱ ነውር ነው ማለት ጨቅጫቃ አትሁኑ። ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ማን ይመስላችኋል? ቀኑ ባይመሽ የሚወድ ነዝናዛ ሚስት ያለችው ነው። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው። ሌላው ደግሞ እየሰማችሁ ነው። ባልና ሚስት ራስና አካል ናቸው። ባል ራስ ነው፣ ሚስት ምንድን ናት? አካል ናት ማለት ነው። ራስ ነው ማለት ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። አንዱ የበላይ ነው። ምስጢሩ ግን ምን ይመስላችኋል? አሁን ለአካላት ሁሉ የሚታመም ማን ነው? ራስ ነው። አሁን እጄን አያርግብኝና ጥፍር መጥምጥ ይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛልና ባል ማለት የቤተሰቡን ሕማም የሚሸከም ማለት ነው። የቤተሰቡን ሕማም የሚሸከም ነው፣ የሚያስብ ማለት ነው። ሚስት ደግሞ አካል ናት ማለት ደግሞ ደም የሚረጭለት ደግሞ ለራስ ከየት ነው? ከታች ነው። ሕይወቱ የምትሆን ማለት የምታስብለት ማለት ነው። እነገሌን እንደው ሐሙስ ድግስ እንጥራቸው ብዬ ነበር ሲላል እኔም ልልህ ነበር የምትል ማለት ነው። ታደርገዋለህ የማትል፣ እንግዳ ሲመጣ ወታ ጎረቤት የማትጠፋ እንደዚህ ያለችው ማለት ነው። ሰምታችኋል አይደል? ይሄ ነው እና ተፈጥሮን ለይቶ ማወቅ ይገባል።